አራቱ ልጆች ሳታገቢ ነው የምትወልጂው?
ብሩኬ ሀይሚን ተንበርክኮ የታገቢኛለሽ ወይ ጥያቄ ይጠይቃት ብላችሁ የምታስቡ ሰዎች እስኪ like እያደረጋችሁ ይዩት። የእውነቴን ነው የምነግራችሁ። Like እያደረጋችሁ ይህን ቪዲዮ አሳዩአቸው። ልመርቃችሁ፣ መቼም ቢሆን አይለያችሁ። የእናንተን ክፉ አንይ። ሁሌም ቢሆን እንደዚህ ደስተኛ ሁኑ። ሁሌም ቢሆን እንደዚህ ተሳሰቡ። ሁሌም ቢሆን አንድ ስትሆኑ ታኮርናላችሁ።
ማለት ወይስ ልታገባኝ ነው?
አራቱ ልጆች ቆዩና ደህና አድርጌ አበጥርልሻለሁ።
No፣ አበጥራቸዋለሁ አይደለም።
ብሩክና ሀይሚ እንደዚህ ሆነን ስላየናቸው በጣም ደስ ብሎናል። ሲቀጥል ደግሞ የነዚህ አራት ልጆች ነገር እኔም ብቻ ነው ግራ እያጋባኝ ያለው family፣ የእውነቴን ነው፣ በጣም ግራ እያጋባኝ ነው። እስኪ እንግዲህ ብቻ እስኪ ብሩክ ያስደስተን፣ አግባትና ሀይሚን ቀለበት አድርግላትና እስኪ እኛም እንደሰት፣ እኛም ጮቤ እንርገጥ። የእውነቴን ነው። እስኪ ፍቅራችሁን እስኪ አስምሩት፣ እስኪ ትክክለኛ መስመር አስይዙት። የእውነቴን እኮ ነው ብሩኬ፣ መቼም ቢሆን ይቺ ልጅ ልታልፍ አይገባም። ሀይሚ ማለት ለአንተ የምትገባ አንተም ደግሞ ለእሷ የምትገባ በጣም በጣም ሁለታችሁ በጣም የምትለዩ ናችሁ። የእውነቴን ነው የምነግራችሁና አንድ ነገር ልነግርህ የምፈልገው ነገር ብሩኬ በዚሁ አጋጣሚ ማለት ነው፣ የእውነቴን ነው የምነግርህ፣ መፍዘዝ አያስፈልግም። በዚህ ሰዓት መፍዘዝ ዋጋ ያስከፍላል። አትፍዘዝ። የእውነቴን ነው ብሩኬ። እኔ እንዲሁ እኔን እመነኝ፣ በቃ ሌላውን ነገር ትሆንና እኔን እመነኝ። በቃ ሁሉንም ነገር ተሎ ለማስተካከል ሞክር። በቃ አሁን እኮ የቀረው የእናንተ ቀለበት ነው። የእውነቴን ነው የምነግራችሁ፣ እናንተ አንድ የምትሆኑበት ሰዓት ነው። ይህ ሰዓት ካለፋችሁ በቃ እኔ እንጃ ከባድ ነው። የእውነቴን ነው። ሰይጣን ይገባል በማላችሁ። ለምን ያ ሰይጣን እንዲገባ ታደርጋላችሁ? የእውነቴን ነው ብሩኬ፣ አንተ ነህ መቼም መጠየቅ ያለብህ ብዬ ማስበው ወንድ ነህ፣ ወንድነትህን ተጠቀምበት። በቃ ሂደህ ጠይቅ፣ ሽማግሌ ላክ፣ ተጋቡ። በቃ ምንድን ነው ይሄ እኮ ምንም immediately መነገር የለብህም። ሁሉ መግባት ያለበት ነገር ማድረግ ያለብህን ነገር ሁሉ ማድረግ አለብህ። እሷ እኮ አሁን አፏን አውጥታ በቃ እንደዚህ ጠይቀኝ፣ እንደዚህ እንደዚህ እናድርግ ምናምን ነገር ማለት ይከብዳታል። ሴት ልጅ ናት። ተረዳት ፓፓ፣ ተረዳት። የእውነቴን ነው ተረዳት። እኔ በቃ ይሄን ነው ልልህ የምችለው። ምክንያቱም መሆን ያለበት ነገር እንደዚህ ስለሆነ ነው ብሩኬ፣ የእውነቴንም ነገር በቃ ምንም መፍዘዝ አያስፈልግም። በቃ ምን ችግር አለው እንዴ? መጠየቅ ጠይቅና በቃ propose አድርጋት። ይህ እኮ በጣም ደስ የሚላት ነገር ነው። እርግጠኛ ነኝ እሷም ይህን ቀን ነው ስትመኘውም ስትጠብቀውም እስከ ዛሬ ድረስ አንተ ከዛሬ ነገ እንደዚህ ታደርግልኛለህ ምናምን ነገር እያለች ስትጠብቀው የነበረ ነገር ነው ብዬ አስባለሁ። የእውነቴን ነው ብሩኬ፣ አትሸወድ፣ አትሸወድ። ብልጥ ለሆነ ነው፣ ብልጥ ለሆነ ነው ይቻለም። የእውነቴን ነው። ብልጥ ልጅ እንዴ ብሩኬ፣ አትፍዘዝብን። ነቃበልና በቃ ተፍ ተፍ በል። በቃ ማድረግ ያለብህን ነገር አድርግ። እንዲህ ወንድም አለህ፣ ወንድምህን አማክረው በቃ አሳልጡት። እንዲህ ምንም ሌላ የሚያስፈልገው ነገር የለም። እናንተ ከበቂ በላይ ነገር አላችሁ፣ ከበቂ በላይ። የእውነቴን ነው። አንድ ሰው ትዳር ለመመስረት ማለት ሊኖረው ይገባል ብለን የምናስበው ነገር በሙሉ አላችሁ ብዬ አምናለሁ፣ እኔ በበኩሌ ማለት ነውና ከተቻለ አፈጣጥንና ቀለበት ፕሮግራም በቅርቡ እንጠብቃለን። የእውነቴን ነው ብሩኬ፣ እንዳታዋርደን። ይችን ልጅ እንደዚህ ደስታዋን በቃ እንጃን የባሰ ከዚህ እስኪ ጮቤ ያስረግጣት፣ ቀለበት አድርገህ ጮቤ ያስረግጣት። እንደ ሴቶች ደግሞ ለቀለበት ያላቸው እንትን አልገባም። የእውነቴን ነው። እኔ ደግሞ ልነግርህ አልችልም፣ ታውቀዋለህ እኮ ግን በቃ አንዳንድ ጊዜ ደግሞ አንዳንድ ሰዎች መነገር ይፈልጋሉና ይኸው ነግረንሃል። በቃ ማድረግ ያለብህ ነገር ከማድረግ ወደኋላ እንዳትል፣ ወደኋላ ማየት የለብህም፣ ወደፊት ብቻ። አንተና እሷ ዛሬ ምን ማድረግ አለብህ? በቃ አመቻምቹት። በቃ እንዲህ ይህች እነዚህ አራቱ ልጆች ቆይ ህልም ሆኖብን ሊቀሩ ነው እንዴ? Family ንገሯቸው፣ comment ላይ እየገባችሁ ንገሯቸው። በቃ ብሩክን ጨቅጭቁት። የእውነቴን ነው የምነግራችሁ። የብሩክ ቪዲዮ ላይ እየገባችሁ እዚህ comment ስር እየገባችሁ ብሩኬ ቀለበት አድርግላት በሉት። የእውነቴን ነው የምነግራችሁ። በቅርቡ እንጠብቃለን። በዚያ ከሄዳቸው ከቀጠሉ በጣም ደስ የሚል ዜና እንሰማለን ብዬ አስባለሁ።
ልጆቼ ስማ፣ ልጆቼን ጫፋቸው እንዴ?
እኔ የወለድኩት
እኔ አንተ ነህ እንዴ?
አንቺም እኔም ነው የምንወልደው።
ኧረ እባክህ እኔ ነኝ የምወልደው።
እና ምን
አንቺም እኔን ነው የምንወልደው። ብሩኬ ምንድን ነው እሷ ነው የምትወልደው። እሷ ሴት ናት፣ አንተ ወንድ ነህ። አንተ ማነህ? አስወላጅ ነህ።
ይህንን ነገር ማወቅ አለበት ብሩኬ። እኛ እናስረዳ እንዴ ዋይ ተከስተ የእናንተን አንድ መሆን በጣም እኮ የሚፈልግ ሰው አለ። በጣም እንደሚፈልገውም ሰው ደግሞ የእናንተን አንድ እንዳትሆኑ የሚፈልግም ሰው ደግሞ በጣም ብዙ አለ። ይህን ነገር ሰውበት በአጭሩ ቅጩባቸው። እነዛን መጥፎ ሰዎች የሚመጡባችሁን በመሀላችሁ ሊለያያችሁ የሚሞክራችሁን ሰዎች በቃ አንዱ ናችሁ አሳዩአቸው። የእውነቴንም ነግራችሁ ካለበለዚያ መቼም ቢሆን አያርፉም እናንተን ከመለያየት ማለት ነው። የምሬን ነው። ሰይጣን በጣም ይፈትናችኋል። ስለዚህ ከተቻላችሁ አፈጣጥኑት፣ አፈጣጥኑትና ተጋቡ። የእውነቴን ነው። እነዚህ አራት ልጆች ደግሞ በእውናችን እንያቸው። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ። ዛሬም ደግሞ ተመልሼ በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። የእኔ እንቁና ቸኮሌት family እንዴት ናችሁ? ሁሌም እንደምላችሁ ያው የምትወዱኝ የምወዳችሁ ዛሬም ከች ብዬላችሁ መጥቻለሁ። በጣም ደስ የሚል ቪዲዮ ሰርተዋል ዛሬ። እስኪ ለማንኛውም ቪዲዮን እስከማየው ድረስ በጣም ጓጉቻለሁ። ቀጥታ ወደ ቪዲዮ እናልፋለን።
ውድ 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 ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ትናንት
ደህና ነን እኛ። እንዴት ነሽ ሀይሚ? በጣም ዛሬ ደግሞ አምሮብሻል። ምንድን ነው surprise ኡ? እኛ እኮ በቃ የእናንተ ቪዲዮ ስንመለከት የሆነ surprise ይኖራል ከዚህ በኋላ መቼም ብዬ አስባለሁ። እና ምንድነው እንደዚህ ያማረብሽ? ምንድን ነው ብሩኬ አይቷል ይህንን ነገር? እሺ።
ትናንት ደግሞ ያልጠበቅኩትን በጎ ስራ ነበረ በእኛ ስም ስታደርጉ የነበረውና ሁሌም እንደምንለው ያው ብሩኬ እንደሚለው ትለዩብናላችሁ። የኛ ቤተሰቦች ሁሌ አሳፍራችሁን አታውቁም።
እውነት ነው። በጣም የሚገርም ነገር፣ የሚያስደንቅ ነገር ነው ስታደርጉ የነበረው። በጣም እኔም ደስ ብሎኛል። እናም ደግሞ እነዚህ ልጆች ተወልዶ ለማየት የጓጓ እንደኔ እስኪ comment ላይ።
እና በዚህ አጋጣሚ እዚህ ጋር ልዩ እቃ ይዣለሁኝ እና ለሙሺና ለሀብቴ ነው ማለት በቃ የሆነ የውስጤን አክብሮቴን ቢገልጽልኝ ብዬ ነው እና ብሩኬ እንዲሰጥልኝ ላደርግ ነው። አግኝቻቸው ብሰጣቸው ደስ ይለኝ ነበር ግን
ይገባቸዋል። በጣም ነው የሚገባቸው ስጦታና እንኳንም ሰጠሻቸው ነው ልልሽ የምችለው። ምንም ቢሆን ያው ስጦታ እስከሆነ ድረስ እነሱም ደስ ይላቸዋል ብዬ አስባለሁ። ሀይሚ በጣም የምትገርሚ ሰው ነሽ። ያደረገልሽን ሰው አትረሺ። ክብር ለሚገባው ክብር ትሰጫለሽ። በጣም እኔ ታስገርምኛለሽ አንዳንድ ጊዜ፣ የእውነቴን ነው። በጣም ነው የምገርምብሽ እና በጣም ትለያለሽ። በጣም የሚገርም የሚበረታታ ነው ነገር ነው እያደረግሽ ያለሽው ነገር።
እና ልሂድ ነው።
ማርያም።
እንሂድ፣ ብንሄድ ደስ ይለኛል።
ማርያም በይ።
ማርያምን።
መቼ ነው የምትሄጂው?
መቼ ነው ምናምን ትላለህ እንዴ? አሁን ልሄድ ነው።
አሃ፣ እና ቀድመሽ አትናገሪም እንደ አንቺ ምን
እንዴ?
ያው ሲሄዱም አንድ ላይ ሲመጡም አንድ ላይ ነው መሆን ያለበት። አብራችሁ የምትሄዱ አብራችሁ የምትመጡ በቃ ወስነናል እኛ አለቀ። ብሩክም ሊደብረው ይችላል ትንሽ አንቺ እሄዳለሁ ካልሽው ቀድመሽና አብራችሁን የመጣችሁ አብራችሁ ነው የምትሄዱት። በቃ እርግጠኛ ነኝ ብሩኬም አያስችለውም። እሄዳለሁ ካልሽው ተከትሎሽ እንደሚመጣ 100% እኔ እርግጠኛ ነኝ። ብቻ እስኪ እንመልከት።
እሺ ግን አራቱ ልጆች ሳታገቢ ነው የምትወልጂው?
ማለት?
ማለትማ ዝም ብሎ አይወለድ አራት።
እና ባልፈልግ የሚያገባኝ
የሰይፍሽ ነው አንቺ ልጅ።
ወይስ ልታገባኝ ነው?
ነይ በቃ ነይ እዚህ።
አንድ ነገር ልነግርህ የምፈልገው ነገር ብሩኬ፣ በዚሁ አጋጣሚ ማለት ነው፣ የእውነቴን ነው የምነግርህ፣ መፍዘዝ አያስፈልግም። በዚህ ሰዓት መፍዘዝ ዋጋ ያስከፍላል። አትፍዘዝ። የእውነቴን ነው ብሩኬ። እኔ እንዲሁ እኔን እመነኝ በቃ ሌላውን ነገር ተውና እኔን እመነኝ። በቃ ሁሉንም ነገር ተሎ ለማስተካከል ሞክር። በቃ አሁን እኮ የቀረው የእናንተ ቀለበት ነው። የእውነቴን ነው የምነግራችሁ፣ እናንተ አንድ የምትሆኑበት ሰዓት ነው። ይህ ሰዓት ካለፋችሁ በቃ እኔ እንጃ ከባድ ነው። የእውነቴን ነው። ሰይጣን ይገባል በማላችሁ። ለምን ያ ሰይጣን እንዲገባ ታደርጋላችሁ? የእውነቴን ነው ብሩኬ፣ አንተ ነህ መቼም መጠየቅ ያለብህ ብዬ ማስበው ወንድ ነህ፣ ወንድነትህን ተጠቀምበት። በቃ ሂደህ ጠይቅ፣ ሽማግሌ ላክ፣ ተጋቡ። በቃ ምንድን ነው ይሄ እኮ ምንም immediately መነገር የለብህም። ሁሉ መግባት ያለበት ነገር ማድረግ ያለብህን ነገር ሁሉ ማድረግ አለብህ። እሷ እኮ አሁን አፏን አውጥታ በቃ እንደዚህ ጠይቀኝ፣ እንደዚህ እንደዚህ እናድርግ ምናምን ነገር ማለት ይከብዳታል። ሴት ልጅ ናት። ተረዳት ፓፓ፣ ተረዳት። የእውነቴን ነው ተረዳት። በዚያ አካሄዳቸው ከቀጠሉ በጣም ደስ የሚል ዜና እንሰማለን ብዬ አስባለሁ። So እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ እንደተመለከታችሁት ነው።
ደስ ብሎኛል። እናንተም ደስ እንዳላችሁ እርግጠኛ ነኝ። እስካሁን ድረስ ተመልክታችሁ like እና subscribe ካላደረጋችሁ ያው እኔ ወንድማችሁ ማበረታታት አትፈልጉም ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሁልጊዜም እንደምላችሁ ወዳችኋለሁ። Bye።